ሰላም ጤና ይስጥልኝ የስካይ ቋንቋ ቲዩብ ቤተሰቦች፣ እንደምን አላችሁ? ዛሬ እንግሊዝኛ ለጀማሪዎች ክፍል 40ን ይዤላችሁ መጥቻለሁኝ። Body parts vocabulary sentence practice ይሆናል ማለት ነው ዛሬ የምናየው። Body ማለት ይሄኛው ሰውነት ሲሆን parts ማለት ደግሞ ክፍሎች ይሆናል። Vocabulary የሚለው እዚህ ጋር ቃላት። Body parts vocabulary ማለት የሰውነት ክፍሎች ቃላት ሲሆን sentence ማለት አረፍተ ነገር ሲሆን practice ደግሞ ልምምድ ወይም መለማመድ ይሆናል ማለት ነው። ስለዚህ ዛሬ የምናደርግ ምንድነው? የሰውነት ክፍሎች ቃላት አረፍተ ነገር ልምምድ ማለት ነው። በክፍል 39 ይሄኛው body parts vocabulary ወይም የሰውነት ክፍሎች ቃላትን አይተናል። ክፍል 39 ሄዳችሁ revise ማድረግ ትችላላችሁ። እንዲሁም ዛሬ አዳዲስ ሶስት የሰውነት ክፍሎች ቃላትን ይዤ መጥቻለሁኝ። አረፍተ ነገር እየሰራን እንለማመዳለን ማለት ነው። እንደሚከተለው አቀርብላችኋለሁኝ። እዚህ ጋር የመጀመሪያ ላይ ያለው she is brushing her teeth። እዚህ ጋር picture ኡ እንደምታዩት እዚህ ጋር ጥርሷን እየቦረሸች ነው። ግልጽ ነው በጣም በሚያምር ሁኔታ ማለት ነው። She ማለት እሷ ሲሆን is ነው የሚለውን ይነግረናል ማለት ነው። Brushing ማለት ይሄኛው brushing ይሄኛው pronounce ሲደረግ brushing ነው። Brushing ሳይሆን ብራራ brushing her teeth ይሆናል ማለት ነው። Brushing ማለት መቦረሽ ወይም መፋቅ ልንለው እንችላለን። Her ማለት የሷ ማለት ነው። She እሷ ሲሆን her የሷ ይሆናል ማለት ነው። Teeth ማለት ደግሞ ጥርሶች ማለት ነው። እዚህ ጋር teeth ጥርሶች ሲሆን tooth ቢሆን TOOTH ቢሆን tooth ሲሆን ጥርስ ማለት ነው። አንድ ጥርስ። አሁን ግን teeth ስንል ብዙ ማለታችን ነው። She is brushing her teeth። ስለዚህ ጥርሶቿን እየፋቀች ነው ወይም እየቦረሸች ነው እንላለን ማለት ነው። በስካይ ቋንቋ ቲዩብ እያንዳንዱ sentence ወይም ቃላት በስዕል የተደገፈ ስለሆነ በቀላሉ ማንኛውም ሰው understand ያደርገዋል። Picture ኦቹን ልክ ከላይ ያለውን አንብበን ስዕሎቹን በምናይ ጊዜ ግልጽ ይሆንላል ማለት ነው። Her hair is long። Her ማለት የሷ ማለት ነው። Hair ማለት እዚህ ጋር ፀጉር ማለት ነው። ይሄ እንደምታዩት ፀጉር፣ ከዛ is፣ ከዛ long፣ long ደግሞ ረጅም ማለት ነው። Her hair ማለት የሷ ፀጉር ምንድነው? Long ነው። ልክ እንደምታዩት እዚህ ጋር ረጅም ነው፣ ፀጉሯ ረጅም ነው። Her hair is long። ስለዚህ hair የሚለው አንድ body part በሚለው ይከታል ማለት ነው። ከዛ teeth ሌላኛው ደግሞ body part ይሆናል ማለት ነው። እዚህ ጋር ደግሞ she is washing her face። አሁን washing ማለት wash ማለት ማጠብ ይሆናል ወይም መታጠብ ሊሆን ይችላል። እዚህ ጋር washing ስንል ግን ያው እየታጠበች መሆኗን ነው የሚነግረን። Washing ምን እያጠበች ነው ያለችው? Face ፊቷን ማለት ነው። እዚህ ጋር ፊቷን እየታጠበች ነው። በአማርኛ እንዲመችን አድርገን ፊቷን እየታጠበች ነው። She ማንም ትተው she እሷ ማለት ሲሆን washing ማለት ደግሞ መታጠብ አሁን ማለት ነው። እየታጠበች ነው የሚለው ይነግረናል። Her ማለት ደግሞ የእሷ ይሆናል። Face ወደ አማርኛ ስንተረጉመው ፊቷን እየታጠበች ነው የሚለውን አረፍተ እንትን ትርጉም ይሰጠናል ማለት ነው። ስለዚህ face የሚለው ወይም ፊት የሚለው ሌላው የሰውነት ክፍል ቃላት ወይም vocabulary ይሆናል ማለት ነው። እዚህ ጋር ያለው ደግሞ he is pointing his finger። እዚህ ጋር he ማለት እሱ ማለት ነው። She ማለት እሷ ብለናል። He ስንል ደግሞ እሱ ማለት ነው። ከዛ is ነው ማለት ነው። He is እንላለን። እዚህ ጋር ልክ she is እንዳልነው ማለት ነው። He is እንላለን። He is እንላለን። እዚህ ጋር grammar ኡንም አብረን እያየን ነው የምንሄደው። Grammar ኡን እያየን እንሄዳለን። Pronunciation ኑን ማለት ያነባበቡንም እየነገርኳችሁ grammar ም እያሳየኋችሁ እንቀጥላለን ማለት ነው። He is እንላለን፣ she is እንላለን። Pointing ማለት ማመላከት ወይም መቀሰር ማለት ማመላከት። ልክ እንደምታዩት እዚህ ጋር pointing ልክ ወደፊት እንደዛ አድርጎ እያመላከተ ነው ማለት ነው። His finger፣ his ማለት የሱ ማለት ነው። Finger ማለት ደግሞ ጣት ማለት ነው። አንድ ጣት ከሆነ finger እንላለን። ብዙ ጣቶች ከሆኑ ደግሞ fingers ነው፣ s እንጨምርበታለን እዚህ ጋር ማለት ነው። ስለዚህ he is pointing his finger ጣቱን እያመላከተ ነው ወይም በጣም እየጠቆመ ነው። He is pointing his finger point አድርጓል፣ እየጠቆመ ነው ወይም ደግሞ ጣቱን ቀስሯል የሚለውን ትርጉም ይሰጠናል ማለት ነው። እዚህ ጋር his ማለት የሱ ማለት ነው። Her ስንል የሷ ሲሆን his ስንል ደግሞ የሱ ማለታችን ነው። እዚህ ጋር she has beautiful eyes። Has ማለት አለው ወይም አላት ማለት ነው። ለወንድም ለሴትም እንጠቀማለን has ን። Has ካልን አለው ወይም አላት ማለት ነው። Beautiful ማለት ቆንጆ ማለት ነው። ለሴት ቆንጆ ማለት beautiful ነው። Beautiful ለወንድ አይሆንም። Beautiful የሴት ቆንጆ ማለት ነው። ወይም beautiful ን የምንጠቀመው ለሴት ነው። ለወንድ ከሆነ handsome ነው የምንጠቀመው። Handsome የወንድ ቆንጆ ማለት ሲሆን beautiful ደግሞ ለሴት የምንጠቀመው የሴት ቆንጆ ማለት ነው። Eyes ማለት አይኖች ማለት ነው። Eye ቢሆን s ባይኖር አንድ አይን ማለት ነበር። S ስላለበት እዚህ ጋር አይኖች ይሆናል ማለት ነው። She has beautiful eyes። ስለዚህ ምንድነው? አይኖቿ ያምራሉ ማለት ነው። ወይም ቆንጆ አይን አላት ወይም አይኖቿ ያምራሉ የሚለውን በአማርኛ ይሰጠናል ማለት ነው። She has፣ she እሷ፣ has አላት፣ ምን? Beautiful ቆንጆ፣ eyes። She has beautiful eyes፣ ቆንጆ አይን አላት ወይም አይኗ ያምራል በሚለው መተካት እንችላለን ማለት ነው። እዚህ ጋር 10 fingers፣ ይሄ ደግሞ 10 ማለት 10 ማለት ነው። Fingers ማለት ጣት ማለት ነው። ስለዚህ 10 fingers፣ እዚህ ጋር 10 ስላል እዚህ ጋር ያለው ምንድነው? Fingers ነው ያለው። እዚህ ጋር ጣት ሰውየው የቀሰረው point ያደረገው አንድ ጣት ስለሆነ እዚህ የተጠቀምነው finger ነው አንድ። እዚህ ጋር ግን ስንት ጣት ነው ያለው? እዚህ ጋር 10 ነው። 10 10 ስለሆነ fingers ነው ያለው። እዚህ ጋር s ጨምረንበት 10 finger አንልም፣ 10 fingers፣ s አለው plural ነው ማለት ነው፣ ወይም ብዙ ማለት ነው። He has strong arm። ይህን has አለው ወይም አላት ማለት ነው። ለወንድም ለሴትም እንጠቀማለን። He has እንላለን፣ she has እንላለን። She has ስንል አላት ማለት ነው። He has ስንል ደግሞ አለው ማለት ነው። Strong ማለት ጠንካራ ማለት ነው። Arm ማለት ክንድ ማለት ነው። Arm ክንድ ማለት ነው። ይሄ እንደምታዩት እዚህ ጋር ስዕሉ ጋር arm የምለው ይሄኛውን ይተካልናል ማለት ነው። He has አለው ምን? Strong ማለት ጠንካራ ማለት፣ arm ይሄኛው ክንድ፣ ጠንካራ ክንድ አለው የሚለውን የአማርኛ ትርጉም ይሰጠናል ማለት ነው። እዚህ ጋር ደግሞ his knee is injured። ይሄኛው his ማለት የሱ ማለት ነው። ያው እዚህ ጋር አይተናል። His የሱ ማለት ነው። Her ከሆነ ደግሞ የሷ ማለት ነው። Knee እዚህ ጋር ይሄኛውን ስናነብ K silent ነው ወይም K አይነበብም። ስናነብ ይሄ ምንድነው የምንለው? Knee ነው የምንለው። Knee ማለት ጉልበት ማለት ነው። ልክ እዚህ ጋር ይሄ እቺ part፣ እቺኛዋ part የምትባለው ምንድነው? Knee ነው ወይም ጉልበት የምንለው እቺኛዋን ነው። እቺኛዋን ጉልበት የምንለው ማለት እቺ እዚህ ጋር ያለችው የቆሰለው part እዚህ ጋር ቆስሏል፣ ደም አለ ይታያል። ይሄ part knee እንላለን ማለት ነው። Knee ወይም የጉልበት እቺ መገጣጠሚያዋ ማለት ነው ከላይ ያለችው knee is injured። Injured ደግሞ ማለት መጎዳት ማለት ነው። Injured መጎዳት ማለት። ስለዚህ his knee is injured ማለት ጉልበቱ ይኸው እዚህ ጋር እንደምታዩት ተጎድቷል ማለት ነው። ወይም ችግር ገጥሞታል ወይም ተጎድቷል። Injured ማለት መጎዳት ማለት ነው። His knee is injured፣ ጉልበቱ ተጎድቷል። ስለዚህ ምን ማለት ነው? የእንግሊዝኛ ቃላት ማለት የእንግሊዝኛ ፊደሉን ብቻ ማወቅ እንግሊዝኛውን ወይም ቃላት ስናነብ በትክክል እንድናነብ እናነባለን ማለት አይደለም። ለምሳሌ የኛው KNEE ኪኔ ብንለው ምንም ማንኛውም ሰው አይረዳንም። ምን እንደተናገርን ማንም ሊገባው አይችልም። ስለዚህ እያንዳንዱን የእንግሊዝኛ ቃላት pronunciation ኑን ማወቅ ይገባናል ማለት ነው። Pronounce ስናደርግ ወይም ስናነብ የትኛው ቃላት ነው፣ አንዳንድ ቃላት silent ስለሚደረጉ እነዛን silent የሚደረጉ ቃላቶች ማወቅ ይኖርብናል። ለምሳሌ እዚህ ጋር K silent ነው ማለት ያለብን ይሄኛውን knee ብለን ማንበብ ይኖርብናል ማለት ነው። ሌላው ደግሞ እዚህ ጋር ስንመጣ BRUSH ኛው brush ነው የምንለው እንጂ ብሩሽ አንልም። እዚህ ጋር ብሩሽ አንልም። U ስለሆነ እዚህ ጋር ብሩሽ፣ ዝም ብለን ፊደሉን አውቀን መተን ብሩሽ እያልን የምናነብ ከሆነ ሌላ ችግር ነው። ሰዎች አይሰሙንም ማለት ነው። እኛ የምንለውን ሰዎች understand አያደርጉንም። ስለዚህ በእንግሊዝኛ መግባባት አንችልም ማለት ነው። ስለዚህ እያንዳንዱን ቃላት pronunciation ኑን ማወቅ ይኖርብናል ማለት ነው። Brushing፣ ይሄኛው brushing በሚለው ይተካል ማለት ነው። አሁን እያንዳንዱን አረፍተ ነገር እኔ ሶስት ሶስት ጊዜ ልላችኋለሁ። አሁን እስካሁን ባለው በአማርኛ ትርጉሙን ነግሬያችኋለሁ። Understand አድርጋችሁታል። ከዚህ ከአሁን በኋላ የሚጠበቀው ምንድነው? እኔ እያንዳንዱን አረፍተ ነገር ልክ ሶስት ሶስት ጊዜ pronounce አደርገዋለሁ ወይም አነብላችኋለሁ። እናንተ ደግሞ እኔን ተከትላችሁ ማንበብ ይኖርባችሁ ማለት ነው። እኔ የምለውን ማለት ይኖርባችኋል ማለት ነው። ከዛ እኔ የምለውን መጀመሪያ መስማት አለባችሁ።
ጆሮአችሁ መለማመድ አለበት። Listening skill ማለት ነው። የመስማት ችሎታችሁ ማዳበር አለባችሁ። ከዛ ደግሞ የሰማችሁትን ማለት አለባችሁ። ያ ደግሞ speaking skill፣ የመናገር skill ኣችሁን ታዳብራላችሁ ማለት ነው። Okay፣ እንቀጥል። She is brushing her teeth. She is brushing her teeth. She is brushing her teeth. Her hair is long. Her hair is long. Her hair is long. She is washing her face. She is washing her face. She is washing her face. He is pointing his finger. He is pointing his finger. He is pointing his finger. She has beautiful eyes. She has beautiful eyes. She has beautiful eyes. 10 fingers. 10 fingers. 10 fingers. He has strong arm. He has strong arm. He has strong arm. His knee is injured. His knee is injured. His knee is injured. ክፍል 40 ይህን ይመስል ነበር። ብዙ ነገር እንዳወቃችሁ ተስፋ አደርጋለሁኝ። Comment የምትሰጡ ልጆች በጣም ነው የማመሰግነው። Comment ኡን እያየሁኝ ብዙ ነገሮችን እያስተካከልኩ ነው ያለሁት እና ምስጋናዬ ከልብ ነው። ክፍል 40 ይህን ይመስላል። በክፍል 41 እስከምንገናኝ ቻው፣ ሰላም ሁኑ።